እንነሳና ጌታን እናመስግነው። ቢመሰገን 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 የማይጠገብ አምላክ፣ የምስኪን ወዳጅ፣ ሃሌሉያ። ማሻክራዲያ ላናማሲ፣ ሃሌሉያ፣ ሃሌሉያ። ምስኪኑን ከትቢያ የሚያነሳ፣ እናት አባት ለሌላቸው አባት የሆነ፣ ለመበለቶች ጠባቂ ረዳት የሆነ ጌታ፣ ጉልበት የሚሆን፣ ሃሌሉያ። አመስግኑት፣ ዝም አትበሉ። ሃሌሉያ። ሼራዲያ ቦሳ ክራዲያና ማንቲ፣ ሃሌሉያ። ማንቴሬ ዴሌቤሴ ክራዲያና ማንቲ፣ ሃሌሉያ። ማሳክሮዲያና ማንቲ። ከየት እንደተነሳችሁ እያሰባችሁ አመስግኑት። ሃሌሉያ። ያለፈውን እያያችሁ፣ ዳዊት ሁልጊዜ የሚያመሰግነው ያለፈውን እያየ ነው። ከእረኝነት ያነሳኝ እያለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሼራዲያ ቦሳ ካዲያና ማንቲ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን የክብር አምላክ። ሃሌሉያ። መጽሐፍ ቅዱስ እንዲህ ይላል። ኒቆዲሞስን ምን አለው ጌታ ኢየሱስ? ንፋስ ከየት ተነስቶ፣ ንፋስ ድምፁን ትሰማለህ፣ ከየት ተነስቶ ወዴት እንደምትሄድ እንደማታውቅ ከመንፈስ የተወለደም እንዲሁ ነው ይላል። ዛሬ በድካም መጥተሽ ቢሆን፣ ተለያየ ነገር መጥተህ ቢሆን መንፈስ ቅዱስ ያገኛል፣ ነገርን ያስረሳል። እሱ የታመነ ሊቀ ካህን ነው፣ ጠበቃ ነው። ሃሌሉያ። ሼካዶራ ላዲያናማስ የሚሟገት ጌታ አለ። ሃሌሉያ፣ ሃሌሉያ። ሻዲ ቦራ ዳናማ ሴክራዲያናማንት፣ ሃሌሉያ። ኃይል ብዙ ሆኖ ሳለ ጠላቶች ዋሹብህ ይላል። ጠላት ይዋሻል፣ ያ ይዋሻል፣ ነገር ግን አያገኘም። አዎ፣ በእኛ ያለው በዓለም ካለው ይበልጣል። ሃሌሉያ፣ ሃሌሉያ።
በመንፈሱ ስሆን የያዝኩት ጥያቄ እጄ ላይ አጣሁት፣ ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴ ሳትኩኝ። በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁት፣ ፈልጌ አስፈልጌ የፊቱ ፈገግታ ፍቅሩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ። አዎ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩ ሳስብ ጌታ አጠገቤ። አዎ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩ ሳስብ ጌታ፣ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩ ሳስበው ጌታ አጠገቤ። ሃሌሉያ፣ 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 ሃሌሉያ።
ሃሌሉያ፣ ሃሌሉያ። ሃሌሉያ። እናመሰግንሃለን የክብር አምላክ፣ እናመሰግንሃለን የሰማይና የምድር ጌታ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የአባቶቻችን አምላክ፣ አባቶቻችንን ከመንከራተት ያዳንክ ጌታ እናከብርሃለን።
እናመሰግንሃለን፣ ከፍ እናደርግሃለን። መከራህን እንዳለፈ ፈሳሽ ትረሳዋለህ ተብሎ እንደተጻፈ መከራችንን ያስረሳህ ጌታ፣ ከጎናችን የቆምክ ጠበቃችን፣ ሊቀ ካህናችን፣ እድል ፈንታችን እናመሰግንሃለን። ዛሬም በመካከላችን ስላለህ እናመሰግንሃለን። ተገኝ አንልህም፣ በመካከላችን አለህ። በስሜ ሁለትም ሶስትም በምትሰበሰቡበት አለ ያልክ ጌታ ስላለህ እናመሰግንሃለን። ስለነካን ስለዳሰስከን እናመሰግንሃለን። ጌታ ጊዜያችንን አንተ ተረከብ። ክፉ በኢየሱስ ስም የታሰረ ይሁን። አሜን። በነገራችን ላይ ፓስተር ተስፋዬ ሰላም ብሏችኋል። ጠዋት አግኝቼው ነበር። ከእሱ ጋር አንድ ሰው አገኘውና የሰፈሬ ልጅ ነው። ያው እኔ ብዙ ዓመቴ ነው ከኢትዮጵያ ከወጣሁ። ሲነግረኝ ግን ብዙ ሰው አልተረፈም። ከሌ ስለው ሞቷል፣ ከሌ ስለው ሞቷል። መኖራችንን እንደ ቀላል አትዩት። ከዚህ ወዲያ የቀረውን ህይወታችንን ደግሞ ለጌታ እንኑር። አሜን ሃሌሉያ። ደግሞ እሱ ያደርገዋል፣ ለልጆቻችንም ያደርጋል። አሜን። አትፍሩ። ለጥፋት ልጅን አይሰጥም እግዚአብሔር፣ አስተምሮ ያመጣቸዋል። እኔ ከተረፍኩ እነሱ ይተርፋሉ። ምክንያቱም እኔ ከማልተርፍበት ቦታ ነው የወጣሁት። እግዚአብሔር ይመስገን። ትንሽ ከመዝሙረ ዳዊት አካፍላችሁና እንጸልያለን። መዝሙረ ዳዊት 133 ከሱ ትንሽ አካፍላችሁና እንጸልያለን። በህልሜ ያንን ኮሪደር ሳጸዳ ነበር ያደርኩትና ግርማ መጥቶ የሆነ ነገር ተናገረኝ። የግርማን ለራሱ ነግረዋለሁ፣ ግን ጥሩ ነገር ነው የተናገረኝ። እንግዲህ ጌታ የሚያጸዳውን ያጽዳ። አሜን። አዎ፣ መጽሐፍ ቅዱስ የሚለው ወደ እግዚአብሔር ቤት ስትሄድ ሞኞች እንደሚያደርጉት መስዋዕት ለማቅረብ ሳይሆን ተግሣጽን ለመስማት ተቀመጥ ይላል። እግርህንም ምን በል ጠብቅ ይላል። የእግዚአብሔር ቤት መከበር አለበት፣ ቤቱ የእውነት አምድ ስለሆነ። ስለዚህ ጌታ በውስጥ ያስቀመጠውን አካፍላችኋለሁ። እንጸልያለን። እሺ፣ መዝሙር 133 ምን ይላል? ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራራዎች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከትን ሕይወትንም እስከ ዘላለም ምን ብሏል? በዛ ምን አዟል እግዚአብሔር? በረከትን አዟል። እስከ መቼ? እስከ ዘላለም። ምን ምን? በረከትንም ሕይወትንም ምን ብሏል? አዟል። ምን ቢያደርጉ ወንድሞች? በምን ቢቀመጡ? በህብረት ቢቀመጡ፣ ተስማምተው ቢቀመጡ አለና በመሃል ላይ ሁለት ምሳሌ አስገባ። የአሮንን ቅባትና የኤርሚዮንን ተራራ። የአሮን ቅባት ምንድነው? ቅባቱን በተቀባ ጊዜ ከራሱ ጺሙን አልፎ ልብሱ ላይ ሁሉ የክህነቱ ልብስ ላይ እንደሚፈስ እንዲሁ ነው አለ። የአሮን ቅባት ምንድነው? አሮንን ለአገልግሎት የሚለየው ነው፣ የሚቀድሰው ነው። ወንድሞችም በህብረት ሲቀመጡ፣ ተስማምተው ሲቀመጡ እግዚአብሔር ህዝቡን ምን ያደርጋል? ይቀድሳል ማለቱ ነው። ደግሞ እንደምን ነው አለ? እንደ አርሞንኤም ጠል ነው አለ። በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል። የአርሞንኤም ጠል የጽዮንን ተራራ ምን ያደርጋል? ያረሰርሰዋል፣ ህይወት ይሰጠዋል፣ life እንዲኖረው ያደርጋል። ስለዚህ በዛ ላይ የሚወርደው ጠል ነው ያለው። ደግሞ ጎርፍ አላለ፣ ጎርፍ አላለም። እስራኤልን እግዚአብሔር የሰጣት ምድር በምን ትረሰርሳለች ነው ያለው? በጠል። ጠል ነው ቀስ እያለ የሚወርድ። የቅዱሳን በረከት ቀስ እያለ ነው የሚመጣው። አንዴ ቢመጣማ በቃ አለቀልን እኮ። እቺ ትንሿንም ስጦታ እንኳን አልቻልናትም አይደል? አይደል? ትንሽ ስጦታ ሲኖረን አገር እያዝ ነው የምንለው። ለዚህ ነው እግዚአብሔር ቀስ እያለ በጠል ነው የሚያረሰርሰን። አሜን። ያረስርሰን። ግን ምን አለ? ለበሰሉት ደግሞ እግዚአብሔርን ዝናብን ለምኑ ምን ያደርጋል? ነጎድጓድ ያደርጋል። አዎ፣ ለታመኑ ነጎድጓድ ያደርጋል። አለዛ ግን ያው እንደዛ ማለቱ ነው። ግን ታዲያ ስናየው አሁን ተስማምተን ተቀምጠናል ወይ ነው?
ተስማምተን ተቀምጠናል ወይ? ይሄንን በረከት ህይወት ያለበትን ነገር እንጠቀምበታለን ወይ? በእጃችን አለ ወይ? እናረገዋለን ወይ? ታዲያ ምንድን ነው ችግራችን የሚለውን ነው ጌታ በልቤ ያስቀመጠውና በሽታችንን አውቀን መድኃኒት ብንፈልግ ይሻላል አይደል? አዎ፣ ለአካባቢው፣ ለሁሉም፣ ለእኛ ምን ይሰራል? ዝም ብለን ሃይማኖት አድርገን እዚህ ምናምን ብለን ብንሄድ በህይወታችን ጌታ ለውጥ ያምጣ፣ ደግሞ ያመጣል። አሜን። አዎ፣ ተስማምተን እንዳንቀመጥ የሚያደርግ መቼም ብዙ ነገር አለ። እዚህ ነው ጳውሎስ በመካከላችሁ መለያየት እንዳለ ከማን ሰማሁ? ከቀርጤስ ሰዎች ቤተሰቦች ነግረውኛል አለ። መለያየት አለ አለ። መለያየት ያመጣው ምንድን ነው ደግሞ? ብዙ ጊዜ ስም ማጥፋት ነው። መቼም ዛሬ በጣም ይቅር ትሉኛላችሁ፣ ግን ታገሱኝ። ስም ማጥፋት ነው። የጳውሎስን ስም ምንድን ነው ያሉት? አጠፉት። እሱ ወላዋይ ነው፣ አንዴ እመጣለሁ አንዴ አልመጣም ይላል። ደግሞ ለእርዳታ የተሰበሰበውን ገንዘብ ለራሱ ጥቅም ያውላል እያሉ ያሙት ነበር። ግን ዝም ብሎ አይመስለኝም፣ የገንዘቡን አይደለም እንጂ አለመምጣቱ ላይ በእርግጥም ተሳስቷል። በእነሱ ሀሳብ ተሳስቷል። እሱ ግን በደንብ አስረድቷቸዋል። ያልመጣሁት እናንተን ላለማሳዘን ብዬ አይደለም የቀረሁት ብሎ ነግሯቸዋል። ግን ያችን ስለተናገረ መጣለሁ ብሎ ስለቀረ ሰዎች አወሩበት። ስም ሲጠፋ ዝም ብሎ ከመሬት አይነሳም። ሰው ምክንያት ይፈልጋል። ጠላት ምክንያት ይፈልጋል። አንድ ጊዜ በእኔ የሆነውን ልንገራችሁና ወደ ሌላው እንትን እሄዳለሁ። ለሀብትሽም ሳጫውተው ነበር። እዛ የምሰራበት ስራ በጣም የሚገርም ታሪክ ነውና ከስራዬ ስወጣ በዚህ በኩል ቤንዚን ማደያ አለ እና ሁልጊዜ ንፋስ ሲነፍስ በዚህ በኩል ቆሻሻውን ሰብስቦ ወደዚህ ያመጣል። ይሰማል። እና ስወጣ 20 20 ብር ኢሮ ገንዘብ ነው ተበትኖ አገኘው። ልክ ብሩን ሳየው አይ ንፋስ ከዛ ነው ያመጣው ብዬ ዞር ስል ለካ አንድ ሰውዬ ቤንዚን ገዝቶ ሊከፍል ሲል ብሩን አጥቶታል። ራቅ ይላል ትንሽ። የእሱ ነው ማለት ነው ብዬ ብሩን ሰበሰብኩና ሄጄ ብር ጠፍቶብሃል ስለው አዎ አለኝ። ኦ είσαι άγγελος አለኝ፣ አንተ መልአክ ነህ አለኝ። ተቀበለኝ፣ ደስ አለው። ከዛ ቤንዚኑን ከፍሎ ሄደ። ከዛ ትንሽ ቆይቶ መጣ፣ እየበረረ መጣ ነው። ከዛ በኋላ ለእሱ ሰጥቼው ቆይቼ እዛ ቦታ ጋር ስሄድ ሌላ 20 ብር አገኘው። ዋ ይሄ ዕድለቢስ ሰውዬ መሆን አለበት አልኩና ኪሴ ከተትኩት። ከዛ በኋላ ቆይቶ መጣ ሰውዬው። መጣና ገንዘቤን ስጠኝ አለኝ። እኔ ደግሞ የእሱ ነው ምንም እንትና አውጥቼ ሰጠሁት። Εσύ κλέφτης አለኝ፣ አንተ ሌባ ነህ አለኝ። ለምንድን ነው መጀመሪያ ስሰጠው ቀንሼ የሰጠሁት ነው የመሰለው። እና ሄዶ እዛ ቤንዚን ማደያ ለሚሰሩት ያ ልጅ ሌባ ነው አላቸው። ስለዚህ እስከ ዛሬ ድረስ በዛ ሰውዬ ፊት እኔ ሌባ ነኝ። መቼም ለእኛ ሌብነት አዲስ ነገር አልነበረም። ሰፈሬ መርካቶ ነው። ሰውን ካላታለላችሁ የመርካቶ ልጅ አይደላችሁም። መቼም እንግዲህ ታወቀ ነው። ግን በቃ ያ ሰውዬ ያንን አሰበ። አያችሁ እንዴት እንደሚገጣጠም፣ እንዴት ስም እንደሚጠፋ። እስከ ዛሬ እሱ መንገድ ላይ ወደቀ ፍራንክ ሲያስብ እኔን ነው የሚያስበው። አይ ያ ሊጫወትብኝ ነበር እያለ ነው የሚያስበው። ስለዚህ መጽሐፍ ቅዱስ የሐሰት ክስ አትስማ ይላል። ፈጥነህ አትፍረድ፣ እጅህን አትጫን ይላል። ትልቁ ልንጠነቀቅ የሚገባው በቃ ስንሰማ፣ ነገርን ስንሰማ፣ ስም ማጥፋትን ስንሰማ ልንጠነቀቅ ያስፈልጋል። መጽሐፍ ቅዱስ ስለ አሞን ንጉሥ ሲናገር የአሞን ንጉሥ ሞተ ይላል። ከዛ በኋላ ዳዊት አባቱ ለእኔ ቸርነት ስላደረገልኝ እኔም ደግሞ በቃ ለልጁ ቸርነት ላድርግለት፣ ልርዳው ብሎ መልእክተኛ ላከ ይላል መጽሐፍ ቅዱስ። ከዛ በኋላ መልእክተኛ ሲልክ የሰውየው ወዳጆች ምን አሉት? ዳዊት አንተን ሊረዳ ይመስልሃል? አንተን ሊረዳ የመጣ እንዳይመስልህ። እሱ የመጣው ሀገራችንን ሰልሎ ሊወርሰን ነው አለ። በቃ ቅን ሕሊና ማጣት። ዛሬ ስለ ሕሊና ነው የምናገረው። አይን እያየ ጠላት የተጫወተብን እንደዚህ ነው። ሁላችንም እናወራለን የመሰለንን፣ ያንንም የሰማነውን ያንንም ያንንም። ጌታ ከዚህ ያንጻን። አሜን። ዛሬ እንጸልያለን። ሁለተኛው ደግሞ በጣም ይቅርታ አድርጉልኝ፣ ትዕቢት ነው። መቼም ሁላችንም አለችብን እኮ፣ ትብዛም ትነስም አለችብን። ትዕቢት የእግዚአብሔርን ፈቃድ እንዳናደርግ ያደርገናል። ትዕቢት ጥሩ ነገር አይደለም። ትዕቢት መልአክን ሰይጣን ያደረገ ነው። ትዕቢት በጣም ክፉ ነገር ነው። መጽሐፍ ቅዱስ ስለ ዮሐና ታሪክ ስታወር፣ ስለ ኤርሚያስ ታሪክ፣ ኤርሚያስ ላይ ምን ይላል? ተጸጸቱ ሰዎቹ ተማርከው ከሄዱ በኋላ፣ ብዙዎቹም ባቢሎን መጡ ካፈረሰው ምን ከቤተ መቅደሱ ከፈረሰ በኋላ መጡ ይላል። አፈረሱት፣ ንጉሱን አይኑን አወጡት ይላል። ብዙ የሚዘገንን ነገር አደረጉ ይልና እዛ የተረፉትን ችግረኞች ምናምን ትቶ ሄደ። ከዛ በኋላ ጥቂት ሰዎች ከቀሩ በኋላ በእነሱ ላይ ሰው ሾመ። እዛ አንዳንድ በየሰፈሩ የተበተኑ መኮንኖች ተሰበሰቡ ይላል መጽሐፍ ቅዱስ። ከተሰበሰቡ በኋላ እስማኤል የሚባለው ባቢሎን ያነገሰውን ሰውዬ ገደሉ። በዛ ምክንያት ፈርተው እነ ኤርሚያስን ይዘው የተወሰኑ ሰዎች ሽሽት ሄዱ ይላል መጽሐፍ ቅዱስ። ከዛ በኋላ መንገድ ላይ ኤርሚያስን ጠየቁት። እንደምታየን ከብዙ ምን ቀርተናል? ጥቂት ቀርተናል። ምን እንደምናደርግ አናውቅም። ስለዚህ እባክህ እግዚአብሔር የሚለንን ንገረን፣ ወዴት እንደምንሄድ ምን እንደምናደርግ ንገረን። አቤት ትህትናቸው! በቃ ንገረን፣ እኛ ግራ ገብቶናል ይመስላል ትህትና። ነግራችኋለሁ በኋላ። ንገረን በቃ ወዴት እንደምንሄድ ግራ ገብቶናል አሉት። በጣም ጥሩ፣ እንግዲህ ለጠየቃችሁኝ ጥያቄ እኔ ደግሞ እግዚአብሔር ፊት ጸልዬ መልሱን እንሰጣችኋለሁና ከ10 ቀን በኋላ ተመለሱ አላቸው። ከዛ በኋላ ሲመለሱ እግዚአብሔርም የሚያሳዝን መልእክት ነው የላከው። ኤርሚያስን እንዲህ በላቸው አለ፣ በእናንተ ላይ በተደረገው በሆነው ነገር አዝኛለሁ አለ እግዚአብሔር። እኔ በቃ ደስተኛ አይደለሁም፣ አዝኛለሁ። እንግዲህ ወዲያ አላፈርሳችሁም፣ ጠግናችኋለሁ፣ አልነቅላችሁም፣ እተክላችኋለሁ። ብቻ በዚሁ ስፍራ በባቢሎን ተቀመጡ ሲላቸው ምን እንዳሉ ታውቃላችሁ? አይ አንተን የመከረህ ባሮክ ነው፣ አሳልፎ ለባቢሎን ንጉሥ ሊሰጠን፣ እኛ ወዴት እንሄዳለን? ወደ ግብፅ እንሄዳለን አሉት። እነኚህ ሰዎች ትሁት መስለው የመጡትም የጠየቁትም ጥያቄ የልባቸውን መሻት እንዲነግራቸው ነው። ልክ እኛ ነብይ እንደምንፈልገው አሁን አይደል? የልባችንን እንዲነግረን ነው የብዙዎቻችን ነገር። ምክንያቱም የእግዚአብሔር ነገር መረረ ነው። አዎ መረራቸው፣ አይሆንም። በቃ ያሰቡት እነሱ ባቢሎን ገብተው እንትን ግብፅ ገብተው ለማምለጥ ነው። እንደውም የነሱ ጦስ ግብፅንም አስመታ። ልክ ግብፅ ሲደርሱ ኤርሚያስን ጌታ እግዚአብሔር ምን አለው? ሂድና በጣፍናስ ድንጋይ ቅበር አለው። በዛች ላይ የባቢሎን ንጉሥ መጥቶ ዙፋኑን ይዘረጋል፣ ይህችንም ምድር አጠፋታለሁ አለ። አንዳንዴ የኛ ሁኔታ የሌላውንም ነገር ያበላሻል። የኛ ሁኔታ ጎረቤቶቻችንን የቤተሰቦቻችንን ነገር ይበጠብጣል። እንደ ዮናስ ማለት ነው። ዮናስ ተሳፍሮ ከእግዚአብሔር ፊት ኮበለለ ይላል አይደለም? ከዛ በኋላ መርከብ ውስጥ ገብቶ ተኛ። ማዕበል ሲነሳ እቃውን እያነሳ ምን ያደርጉ ጀመር? የእነኛ ምስኪን ነጋዴዎች እቃ በሙሉ ሰጥሞ ቀረ። ኪሳራ ውስጥ ነው የጣላቸው። መጽሐፍ ቅዱስ ታዲያ እነኚህን ሰዎች ምን ይላል? አንዳንድ ትዕቢተኞች ነው የሚለው። አንዳንድ ትዕቢተኞች ተነስተው እግዚአብሔር አንተን ወደኛ አላከ። የልባቸው ፈቃድ ስላልሞላላቸው። ልባችንንም ልንመረምር በጣም እግዚአብሔር ይፈልጋል። አሜን። የምንፈልገው፣ የምንጸልየው፣ የምናመልከው ምንድን ነው የልባችን motive? እግዚአብሔር የልብን ነው የሚፈልገው። Motive ኣችንን ነው የሚፈልገው። አሁንም ስለ ኑሮ፣ አሁንም ስለዚህ ስለዛ ጌታ በቀኙ አስቀምጦን፣ ጸጋ ሰጥቶን፣ መክሊት ሰጥቶን፣ ትሸለማላችሁ እያለን፣ አዎ። ልቀጥል? እንዴት ነው? ይፈቀዳል? አዎ። እነኛም ደግሞ የተላኩን ሰዎች ታስታውሳላችሁ። ሰልሉ ብሎ ሙሴ የላካቸውን ሰዎች፣ 12ቱን ሰዎች በላካቸው ጊዜ መጥተው ምንድን ነው ያሉት? ክፉ ወሬ አወሩ ነው የሚለው መጽሐፍ ቅዱስ። ምድሪቷን አይተናታል፣ ግን ሰዎቹ ሰው ይበላሉ አሉ። 10ሩ ሰዎች ምንድን ነው የሚለው? ክፉ አወሩ። በቃ የእስራኤልን ሕዝብ ምን አደረጉት ይላል? አስጨነቁት። በቃ እዛ መሃል መከፋፈልን መለያየትን አመጡ። ህዝቡ ለሁለት ተከፈለ። እነ ኢያሱን ሊወግሯቸው ድንጋይ አነሱ። ካሌብ ግን ምን አለ? እኔ በልቤ ያለውን የአምላኬን ነገር ተናገርኩ አለ። በልባችሁ ምን አለ? እምነት አለ ወይስ እንደው አንድ ነገር እንስራ ሲባል ሰበብ ነው የምናበዛው? እንነሳ እንስራ ሲባል ቀኝ እጅ መስጠት ነው የሚያስፈልገው እንጂ ምክንያትማ እግዚአብሔር ምክንያትን ሳያውቅ አይደለም። ልክ እንደ አናንያ፣ አናንያ ጋር ጌታ መጥቶ አናንያ ሂድና በተርሴስ ሳኦልን ፈልገው ሲለው ሳኦል ምን አለ? አናንያ ምን አለ? ጌታ ሆይ እሱ እኮ ቅዱሳንን እያሳደደ ሊያስር ሊገድል ከሊቀ ካህኑ ምን ብሏል? ስልጣን ተቀብሏል። በሱ ቤት ጌታ አያውቅም ማለት ነው። ከመፍራቱ የተነሳ። አዎ። ስለዚህ ለመልካም ነገር እጃችንን እንስጥ። አሜን። ስንፍናን አናውራ። እንችላለን አይደል ያልነው ቅድም? አዎ። ልጨምር ወይስ ይብቃን? እስቲ ከመጽሐፍ ቅዱስ ቃል ላንብብና ስለ ህሊና ነው ዛሬ የምናገረው። ህሊና እንግዲህ ጳውሎስ በጣም ብዙ ቦታ የሚናገረው ነገር ነው። ጳውሎስ ምን አለ? በሰውም በእግዚአብሔር ፊት ንጹሕ ህሊና እንዲኖረኝ እተጋለሁ። እነኚህ ነገሮች ናቸው ህሊናን የሚያቆሽሹት። ሐሜት፣ ትዕቢት፣ ቅዱሳንን የሚለያዩ ህሊና ነውና የጌታ ኢየሱስ ደም ደግሞ ህሊናን ከሞተ ስራ ምን ያደርጋል? ያነጻል። አዎ፣ እግዚአብሔር ዛሬ አንድ ነገር ያደርጋል። ድንገት የሚያደርገው ነገር አለ። ድንገት የሚያደርገው አለ። ህሊናችን ንጹህ እንዲሆን ቅኖች መሆን አለብን። ለቅንነት ደግሞ የተራራው ስብከት ጥሩ ትምህርት ነው። አሜን። የተራራው ስብከት ድሆች ምኖች ናቸው? ብፁዓን ናቸው፣ የእግዚአብሔርን መንግስት ይወርሳሉ። ድሃ ማለት ለማኝ ማለት ነው። እኛ ለማኞች ነን። ለማኝ የኔ የሚለው ነገር የለም። የተሰጠውን ተቀብሎ የሚሄድ ነው። አሜን። ለማኞች ነን ሁላችንም። አንድ ነገር የለንም። እግዚአብሔር ባይረዳን እዚህ አንደርስም። ምነው ስንቱ በባህር ቀርቶ የለ እንዴ? እኛ ለማኞች ነን። ይሄንን ካወቅን ቅኖች እንሆናለን፣ ትሁቶች እንሆናለን፣ ህሊናችን ንጹህ ይሆናል። የተራራውን ስብከት በሙሉ አንብቡት። አዎ። የሚያዝኑ ምኖች ናቸው አለ? ብፁዓን ናቸው፣ መጽናናትን ያገኛሉ። ብፁዓን ምንድን ነው? የሚያዝኑ ማለት ምንድን ነው? ልባቸው ቶሎ የሚነካ ነው። በቃ አንድ ነገር ሲሰሙ ደንግጠው ንስሐ የሚገቡ፣ የሚጸጸቱ፣ የሚያዝኑ ናቸው። እግዚአብሔር እንዲህ አይነት ልብ ይፍጠርልን። በእስራኤል ግን ደስ የሚል ነገር ተገኘ። በሕዝቅያስ ዘመን በጣም ደስ የሚል ነገር ተገኘ። ሕዝቅያስ ገና ሲነግስ የእግዚአብሔርን ቤት ከፈተ ይላል። ገና ሲነግስ በቃ የእግዚአብሔርን ቤት ከፈተ። ሌዋውያንን ጠራ፣ ካህናትን ጠራና እናንተ እግዚአብሔር መርጧችኋልና ምን አትበሉ፣ ችላ አትበሉ። እነሱን ሰበሰበ። ከዛ በኋላ ተቀደሱ አለ። ተጠራሩ፣ መጡ። ከዛ በኋላ መስዋዕት አቀረቡ። እዛ ላይ በጣም አስደናቂ ነገር ይናገራል። ምን ይላል? ካህናቶቹ የመጣው መስዋዕት በጣም ብዙ ስለነበረ ካህናቶቹ ያን ሁሉ ሊያሰናዱ አልቻሉም ይላል። ምክንያቱም ካህናቶቹ እንደሚገባ አልተቀደሱም ነበር ይላል።
ነገር ግን አንዳንድ ቅን ሌዋውያን ስለተቀደሱ ካህናቶቹን ምን ያደርጓል? ይረዱ ነበር ይላል። ይሰማል። እነኛ ቅን ሌዋውያን የነሱ ስራ አይደለም፣ የካህናቶቹ ስራ ነው። ግን ዝም ብለው ይቀደሱ ነበር በቅንነት ለማንም ሳይናገሩ። አንዳንደኛ እናጉረመርማለን። አገልጋዩ እንዲህ ነው፣ እንደዛ ነው፣ እንዲህ ነው ይላል። ምን እየሰራ ነው አንተ? ለምን በጓዳ አትጾምም? ለምን አትጸልይም? እግዚአብሔር ለሁሉም ነው ጸጋ የሰጠው። ለሁላችንም ጸጋ ሰጥቷል። ምንም ልዩነት የለም። የአንዱ ጸጋ ከአንዱ ይለያል እንጂ እግዚአብሔር ለሁሉም ጸጋ። ስለዚህ በጓዳ ብትቀደስ እግዚአብሔር ይሰራል። በአገልጋይ ማሳበብ የለም። በመሰረቱ እግዚአብሔር ቤት ሰበብ የለም። ለሁላችንም ጸጋ ሰጥቷል። ስለዚህ እነኚህ በጓዳቸው ይቀደሱ ነበር። ሲቀደሱ ካህናቶቹ ሲታዩ በቦታቸው የለም። ስለዚህ እነሱ ደግሞ ካህናቶቹ ላይ አማረሩ አይልም። ያ ይረዷቸው ነበር ይላል። ውድቀታቸውን እያነሱ የማይረባ አገልጋይ ነው አላሉ፣ ይረዷቸው ነበር ይላል። አሜን። የምንረዳ እንሆን፣ አብረን የምንቆም የምንደግፍ እንሆን። የእግዚአብሔር ቤት የሚሰራው በህብረት ነው። ባለፈውም ስለ አገልግሎት ስንማር ነበር። በውስጤ ይመጣ የነበረው ቃል እኔ ከጥንት ጀምሮ ቀንበርሽን ሰበርኩ፣ አንቺ ግን ምን አልሽ? አላገለግልም አልሽ ይላል መጽሐፍ ቅዱስ። ለአገልግሎታችን እንጠንቀቅ። ስለዚህ እነኛ ሲቀደሱ ምን ሆነ ይላል? ፋሲካን አደረጉ ይላል። ለመጀመሪያ ጊዜ በትልቅ ሁኔታ ፋሲካን ያከበሩት የዛ ጊዜ ነው። ከዛ ደግሞ መዘምራኖቹ መጡ ይላል። መዘምራን ቆሙ፣ አገልጋዮች በሙሉ ከያሉበት እየተጠራሩ ሄዱ። የዛን ጊዜ ካህናት ሁሉ የተበታተኑት ካህናት የተበታተኑት አገልጋዮች ሁሉ ምን አሉ ይላል? ተሰበሰቡ ይላል። እግዚአብሔር ይሰብስበን። አሜን። እንድንሰበሰብ ግን ምን ይኑረን? ንጹህ ሕሊና። አሜን። ቅንነት፣ ቅኖች እንሁን። በጓዳችን እንቀደስ፣ እንጸልይ፣ እግዚአብሔርን እንፈልግ። በዛ መጨረሻ ምዕራፍ ላይ ስታነቡት ምን ይላል? ድንገት እግዚአብሔር ያልታሰበ ነገር አደረገ ይላል። ያንን ነገር ፋሲካውን ምኑን ሁሉ ድንገት እግዚአብሔር አደረገው። ሁሉም ደስታ በደስታ ሆነ። ድንገት እግዚአብሔር አንድ ነገር ያደርጋል። አሜን። ተዘጋጅታችኋል? ሊያደርግ እግዚአብሔር አንድ ነገር። እስቲ እንነሳና እንጸልይ። አዎ፣ እስቲ በዚህ ሐሳብ ሁላችንም ጥቂት እንጸልያለን። ሕሊናችንን እያነጻን፣ ያማን፣ የዋሸን፣ ክፉ ያወራን፣ አገልጋዮች የተናገርን፣ ያ ይሄ ያልን፣ ጌታ ጉባኤውን ምድሪቱን እንዲፈታ ሕዝቡን ሁሉ በዚህ ምድር ያሉትን አገልጋዮች ሁሉ እያሰብን እንጸልያለን። ሼሬዴሌ ቤጌዴቤዲና ማንቶሮ ሎቦዲያናማስ። ሃሌሉያ። እስቲ እጆቻችሁን ራሶቻችሁ ላይ ጫኑ። የጌታን ደም እየጠራችሁ እስቲ ጌታ ሕሊናዬን አንጻ። ሃሌሉያ። አንጻን ጌታ ሆይ፣ ጌታ ኢየሱስ ሆይ፣ መስቀል ላይ የፈሰሰው ደም ሕሊናን ከሞተ ስራ ያነጻልና በኢየሱስ ክርስቶስ ደም ሕሊናችንን አንጻ። እግዚአብሔር አምላክ አንደበታችንን ቀድስ፣ ሁለንተናችንን ቀድስ። ያለ ቅድስና አንተን ማየት አይቻልም። እግዚአብሔር አምላክ በድለናልና ምሕረትን አድርግልን። እያንዳንዳችን ምሕረትን አድርግልን። እግዚአብሔር አምላክ ሆይ፣ የእግዚአብሔርን ስራ በቸልታ የሚሰራ የተረገመ ነው ተብሎ ተጽፏልና በቸልታ አንተን ባገለገልንበት እግዚአብሔር አምላክ ምሕረትን በእኛ ላይ እንድታደርግ እንጸልያለን። እግዚአብሔር ሆይ ይቅር እንድትለን እንጸልያለን። ስለ ይቅርታ እናመሰግንሃለን። ሃሌሉያ። ስም ይባረክ፣ ተመስገን። ሃሌሉያ፣ ሃሌሉያ። አሁን መዋጋት እንችላለን። ሃሌሉያ፣ ሃሌሉያ። እስቲ አሁን እየተዋጋን ሁላችንም እንጸልያለን። የጠላትን ስራ እያፈረስን፣ በቅዱሳን መካከል መለያየትን የሚያመጣ፣ ሕሊናን የሚያቆሽሽ፣ ሐሰትን የሚናገር፣ የሚከስ የጠላትን ኃይል እያፈረስን እንጸልያለን። ጸልዩ እንግዲህ የጠላትን ስራ እየተቃወማችሁ፣ ማንም ሳይጸልይ እንዳይቀር። ክፉ እድል ፈንታ በዚህ የለውም። በኢየሱስ ክርስቶስ ስም ተቃወሙት። ተቃወም በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም እና ስልጣን ተቃወሙ። በጌታ በኢየሱስ ድምፃችሁን ከፍ አድርጋችሁ ተቃወሙ። የተደበቀ አጋንንት ማይሬዴ ሌቤሴ ክራዲያና ማንቲ የሚያሾፍ፣ አዎ፣ ዛሬ ሲናገረን ነበር ጌታ። እግዚአብሔር ሕዝብ ላይ የሚዘብት፣ ሃሌሉያ፣ እየተቃወምን እንጸልያለን። ውጣ እያላችሁ ጸልዩ። ከጓዳ ይውጣ፣ ከቤት ይውጣ።
ተጽዕኖ ይልቀቅ። ሼካ ሮዲያና ማስ ተቃወሙት በኢየሱስ ክርስቶስ ስም። ማይኬ ሬዴሌቤሴ ካቦራ ላዲያና ማንቲ ሬቦራ ዲያላባሴ ክራዲያና ማንቲ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ተብሎ እንደተጻፈ ጉባኤን የምትዋጋ፣ ቅዱሳንን የምትዋጋ የአጋንንት ጉልበት በኢየሱስ ክርስቶስ ስምና ስልጣን ምሽግህን ጉልበትህን እናፈርሳለን፣ እቅድህን እናፈርሳለን። በኢየሱስ ስም የተመታውን፣ በኢየሱስ ስም የተመታውን ከሳሽ መንፈስ፣ ባዶ የምታደርግ መንፈስ፣ የምትዋሽ መንፈስ፣ እሱ ሐሰተኛና የሐሰት አባት ነው ተብሎ እንደተጻፈ ሐሰትን የምትናገር፣ ሕሊናን የምታቆሽሽ የሐሜት መንፈስ፣ የሴሰኝነት መንፈስ፣ የሌብነት መንፈስ፣ የዝሙት የርኩሰት መንፈስ፣ እዚያ አካባቢ ያለ የጉልምትና መንፈስ በኢየሱስ ስም የተወጋውን፣ በኢየሱስ ስም የተወጋውን፣ በኢየሱስ ስም የተወጋውን፣ በኢየሱስ ስም የተወጋውን፣ ቅዱሳንን የምትዋጋ፣ እህት ወንድሞቻችንን የምትዋጋ በኢየሱስ ስም ስራ የፈረሰ ይሁን። በጌታ በኢየሱስ ስም ስራ የፈረሰ ይሁን። ወንድሞቻችን እንዳይተጉ እንዳይጸልዩ የምትገዳደር በኢየሱስ ክርስቶስ ስምና ስልጣን ጉልበት የደቀቀ ይሁን። የአምላኬ ሕዝብ፣ የአምላኬ ስም ያቃጥልህ። በኢየሱስ ስም ስራ የፈረሰ ይሁን። በኢየሱስ ስም ስራ የፈረሰ ይሁን። ውሸትን የምትናገር፣ ማይኬሬ ሌቤዲያና ማንሲ፣ የምትቀና፣ የምትቆጣ፣ ጉልበትን የምትሰርቅ በኢየሱስ ስም ስራ የፈረሰ ይሁን። አእምሮን ቢዚ የምታደርግ በናዝሬቱ በኢየሱስ ስም እቃወምሃለሁ። በጌታ በኢየሱስ ስም እቃወምሃለሁ። በናዝሬቱ በኢየሱስ ስም እቃወማለሁ። በጌታ በኢየሱስ ስም እቃወማለሁ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። ሼራ ዲያቦ ሳንታራላ ዲያና ማንቲ። የእግዚአብሔር እሳት ይብላ። የእግዚአብሔር እሳት ይብላ። የመንፈስ ቅዱስ እሳት ይብላ። በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም ፍረስ። በኢየሱስ ስምና ስልጣን ቀስትህን እሰብራለሁ። መራራ የምታደርግ፣ የምታስቆጣ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን በኢየሱስ ስም ተቃወምኩ። በጌታ በኢየሱስ ስም ተቃወምኩ። ተስፋ የምታስቆርጥ የጨለማ አሰራር፣ ሐሰት የምትናገር በኢየሱስ ስም ውደቅ። በኢየሱስ ስም ውደቅ። እሱ ሐሰትን ሲናገር ሐሰትን የምትናገር በኢየሱስ ስም የተወጋውን ወጋው፣ የተወጋውን ወጋው፣ የተወጋውን የጌታ ስም ያቃጥልህ። የኢየሱስ ስም ያቃጥልህ። የስሙ ስልጣን ያንድድህ። ሼራ ዲያቦሳ ካፓራ ላባዲያና ማንት። ሃሌሉያ።
እግዚአብሔር ይባረክ። ስለነበረን ጊዜ እግዚአብሔር ይመስገን። በእልልታ በጭብጨባ ጌታን እንባርካለን። እንቀመጣለን።